እንግዲህ አሁን የደረሰን መረጃ ነው። የስልጤ ዞን ዋና አስተዳዳሪ ዘይኔ ቢልካ ሆኖ ተሹመዋል። ዛሬ ምክር ቤት ስብሰባ ነበረ። በአሊ ከዲር ቦታ እንግዲህ ለረጅም ዓመታት የስልጤ ዞንን ይዞ ተኝቶ ነበር ማለት ያስችላል፣ ያስደፍራልም። በሚገርም ሁኔታ እንግዲህ አዲስ ተሿሚው ዘይኔ ቢልካ እንኳን ደስ አለ ብለናል። ጊዜ እንሰጠዋለን፣ ከጎኑ እንቆማለን፣ እናሰራዋለን፣ እናየዋለን። ብዙ ነገሮችን ያስተካክላል ብለን እንገምታለን። በዚህ 5 ዓመት ውስጥ የስልጤ ዞን የጠፋው ጥፋት በልማቱ፣ በሰላሙ፣ በምኑ፣ በሁሉም ነገር ወላሂ በጣም የሚያሳዝን ሁኔታ ላይ ነው ያለው ህዝቡ። ከተሞቻችን ቆመዋል። ባለበት ለ5 ዓመት ቆመው ነው ያሉት። በተለይ ወራቤ፣ ሌሎችም ከተሞች የመሰረተ ልማት በገጠር በመንገድ ዙሪያ፣ በውሃ ዙሪያ፣ ከማዳበሪያ ጋር ተያይዞ አጠቃላይ ለ20 ዓመት ከኢህአዴግ ጀምሮ በገጠር በሁሉም አካባቢ ኔትወርክ ሆኖ የሚያገለግሉ ነባር ገዲም ወይም ደግሞ ያረጁ ምንም ያልተማሩ ሊቀመንበሮች አሉ። እነዚህ ኔትወርኮች ሲም ካርዶች ናቸው። አጠቃላይ እነዚህን እንትን በማድረግ በጣም ከፍተኛ የሆነ በዞናችን ከሙስና ጋር በተያያዘ ብዙዎቹ እንትን ተብለዋል። ይህንን ሁሉ የሚያስተካክለው ይመስለኛል። ኔትወርኩን አጠቃላይ ወደ ስራ ዓለም ቀይሮ ዞኑን ወደ ልማት ወደ ድሮ ወደ ነበረበት ቦታ እንዲያሸጋግረው እንመኛለን። ዘይኔ ቢልካ እንኳን ደስ አለ ብለናል። እንግዲህ